ጤና ይስጥልኝ። 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን ነው። በደቡብ ክልል በሰገን አካባቢ ህዝቦች ዞን የኮንሶ ወረዳና የጌዶ ዞን ምክር ቤቶች አዲስ የካቢኔ ሹመቶችን አጸደቁ። አብራችሁን ቆዩ። የኮንሶ ወረዳ ምክር ቤት ባካሄደው አራተኛ ዙር አንደኛ አስቸኳይ ጉባኤ አዳዲስ የካቢኔ አባላትን ሹመት አጸደቀ። በሰገን አካባቢ ህዝቦች ዞን የኮንሶ ወረዳ የተስተጓጎለውን የልማትና የመልካም አስተዳደር ተግባራትን ለማፋጠን ሁሉም ባለድርሻ አካላት ሊሰሩ እንደሚገባም ተገልጿል። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ብሩክ ተስፋ ያቀርበዋል።
በሰገን አካባቢ ህዝቦች ዞን የኮንሶ ወረዳ በዞን የመደራጀት ጥያቄን ሽፋን በማድረግ የተወሰኑ አካላት በቀሰቀሱት ሁከት የአካባቢው ሰላም ደፍርሶ ነበር የቆየው። ከአንድ ዓመት በላይ በዘለቀው በዚህ ሁከት የልማት ስራዎች ተስተጓጉለው ነበር። በወረዳው በተካሄደው የአመራሮች ጥልቅ ተሃድሶ መድረክ በጥፋቱ በቀጥታም ይሁን በተዘዋዋሪ ተሳትፎ የነበራቸው አመራሮች ተለይተው የወጡበትና ህብረተሰቡ አሉ ያላቸው የመልካም አስተዳደር ችግሮች የተፈተሹበት እንደነበር ተገልጿል። በአሁኑ ወቅት መንግስት ህዝቡን በማስተባበር ባደረገው የማረጋጋት ስራ የአካባቢው ሰላም ወደ ቀድሞ ሁኔታ እየተመለሰ ነው። የኮንሶ ወረዳ ምክር ቤት አራተኛ ዙር አንደኛ አስቸኳይ ጉባኤም በካራት ከተማ አካሂዷል። የጉባኤው ተሳታፊዎችም በወረዳቸው በተቀሰቀሰው ሁከት ለከፍተኛ ችግር ተዳርገው እንደነበር ይገልጻሉ።
አላግባብ በደሎች ግለሰቦች ላይ ሲፈጸሙ ማስጠንቀቂያ ጽፌ የባህል ቡድኑን አግድ ሲባል ያለ እነሱ መንቀሳቀስ አልችልም ብሎ የስርዓቱ አደጋዎችን ጭምር ያለ መለየት ዝንባሌዎችን በአመራር ቡድኑ ላይ አይተናል።
ህገ መንግስታዊ ስርዓቱን የጣሰና ህገ መንግስትና ከህገ መንግስት ጋር የማይሄዱ የተቀላቀሉ ነገሮች ተፈጽመዋል።
በቀጣይነትም በአካባቢያቸው የሚከናወኑ የልማት ስራዎችን ከመንግስት ጎን ሆነው እንደሚሰሩ ቃል ገብተዋል። ምክር ቤቱ በቀጣይ የወረዳውን ህዝብ እንዲያገለግሉ የታጩ የካቢኔ አመራሮችን በህዝብ አስተችቷል።
አዲስ የተቀላቀለው አመራር በግሉና በጋራ ተቀናጅቶ ይህን ህዝብ ከመሩ፣ ህገ መንግስትና ህጋዊነትን ብቻ መሰረት አድርጎ ይህን ህዝብ ከመሩ፣ ይሄ ህዝብ የማይቀየርበት፣ ልማቱ ወደፊት የማይሄድበት ምንም ምክንያት አይኖርም።
የካቢኔ አባላትንም ምክር ቤቱ በሙሉ ድምፅ አጽድቋል። ተሿሚዎቹም በወረዳው የተስተጓጎሉ የልማት ተግባራትን በሚያካክስ መልኩ እንደሚሰሩ ቃል ገብተዋል።
በቁርጠኝነት ከዚህ በኋላ በትጋት ለመስራት ህብረተሰቡን የተሻለ አገልግሎት እንዲያገኝ ለማድረግ ቃል የገባሁበት ሁኔታም አለ።
ህዝብን በነቂስ በማንቀሳቀስ ለልማቱም ድጋፍ እንዲያደርጉ በማድረግ ትልቅ ኃላፊነትና ስራ ይጠበቅብኛል።
የክልሉ ብሔረሰቦች ምክር ቤትና ዋና አፈ ጉባኤ አቶ ለማ ገዙሜ ዜጎች በህግና ህግ ብቻ የሚተዳደሩበት ስርዓት ተጠናክሮ እንደሚቀጥል ገልጸዋል።
ህገ መንግስቱ ጋር የሚቃረን ማንኛውም ነገር ሊፈጸም እንደማይችል አምነን መንቀሳቀስ መቻል አለብን። አመራሩ ብቻ ሳይሆን ህዝቡ ራሱ ከዳር እስከ ዳር ተነቃንቀው ተደራጅተው እንደዚህ አይነት ችግር ለመፍጠር በዳግም ችግር ለመፍጠር የሚፈልግ ሰውን ማስቆም መቻል አለባቸው፣ መቅጣት አለባቸው፣ ለህግ እንዲቀርቡ ማድረግ መቻል አለባቸው። አሁን የተገኘውን ሰላም አጠናክሮ የማስቀጠል ጉዳይ የጋራ ስራ የሚጠይቅ ነው።
የክልሉ መንግስትም በአካባቢው ለሚከናወኑ የልማት ተግባራት የሚያደርገውን ድጋፍ አጠናክሮ ይቀጥላልም ብለዋል።
በተመሳሳይ በጌዶ ዞን አዲስ የተሾሙ አመራሮች ለህዝቡ ዘላቂ ተጠቃሚነት ትኩረት እንዲሰጡ የዞኑ ነዋሪዎች ጠየቁ። ከዞኑ 18 ከፍተኛ አመራሮች ውስጥ 16ቱ በአዳዲስ አመራሮች ተተክተዋል። ታምራየው ወንድማገኝ ተጨማሪ አለው።
የጌዲዮ ዞን ነዋሪዎች ከደቡብ ክልል አመራሮች ጋር ባደረጉት ውይይት የመሬት አጠቃቀም፣ የወጣቶች የስራ ዕድል ፈጠራና የሰላም አጠባበቅ ጉዳዮች በዋናነት ተመክሮባቸዋል።
መሬቱ በትክክል በአሁን ሰዓት አርሶ አደሩ እጅ ነው ወይ የሚለው ነገር አጠያያቂ ነው። መጀመሪያ እነሱ መሬት ሲመሩ የነበረው ይዞታና አሁን ያለው ይዞታ ምንም አይገናኝም። በጎን ከአቅም በላይ እየተለጠጠ irregular shape የያዘ የማይረባ ብር አርሶ አደሩ እየተታለለ ከመሬት ውጭ የሚሆንበት መንገድ በጣም ሰፊ ስለሆነ እዚህ አካባቢ ያለው ነገር በደንብ ተይዞ መሰራት አለበት።
የስራ እድል ፈጠራ ማዕከል የተፈጠረ አለ፣ ማምረቻ አለ። ያ ግን በክልል መንግስት የሚደገፍ ነው። ማቴሪያሉ አልገባለትም የተባለ ይሄ ሁለት የምርጫ ዘመንን አሳልፈናል። ተገንብቶ ግንባታው አልቋል፣ እየፈረሰ ነው በአሁኑ ጊዜ ያለው። ያ ማለት ብዙ ወጣትን አቅፎ የሚያሰራ ነው።
አርሶ አደሩ በጣም ጠባብ መሬት ነው በዞን ውስጥ ያለው። ይህን በአግባቡ እንዲጠቀም ምርትና ምርታማነቱን የሚጨምሩ ቴክኖሎጂዎችን ተጠቅሞ ውጤታማ እንዲሆን ከማድረግ ይልቅ ከሱም ጭምር በህገወጥ መንገድ እየተዘረፈ ያለበት ሁኔታ ነው ያለው። ስለዚህ የአመራር ጥያቄ ነው ጉዳዩ ማለት ነው።
በሁሉም ዘርፍ ከመሬት አንጻር፣ ከገበያ አንጻር፣ ከፋይናንስ አንጻር፣ ከኮንስትራክሽን፣ ከኮንትራት አስተዳደር አንጻር፣ ከፋይናንስ ስርዓታችን አንጻር የነበሩብን ጉድለቶች፣ የነበሩብን ማነቆች በተለይ ደግሞ እንደዚህ ዞን ተጨባጭ በጣም ሰፊና ሰፊ ነበሩ። ስለዚህ እነዚህ ናቸው እንግዲህ ልማቱ በሚፈለገው ደረጃ እንዳይሄድ አንቆ የያዙት።
በዓመቱ መጀመሪያ በዞኑ በተፈጠረው አለመረጋጋትም ልንማርበት ይገባል ብለዋል ተወያዮቹ።
Tini ኢህአዴግቲ መንግስት
ባለፈው በተነሳው ሁከት ብዙ ዋጋ ከፍለናል። ይህ ግን የጌዲዮን ሕዝብን አይወክልም። የዘር ግጭት እንዲቀሰቀስ የሚፈልጉ ፖለቲከኞች አሉ። ይህን ለማስቆም መንግስት የወሰደውን ፈጣን እርምጃ እናደንቃለን። በዚህ ውስጥም የዞኑ ባለስልጣናት እጃቸው ካለበት መንግስት ማጣራት አለበት።
ይሄ በጣም አሳዛኝ ድርጊት በዞናችን በመፈጠሩ ውስጣችን ሁሉ አሯል። በዋናነት የሰላሙ ጉዳይ ቀጣይነት እንዲኖር አሁንም የክልሉ መንግስትም ፌደራልም ከጎናችን እንዲሆን ጥያቄን አቀርባለሁ።
ኪራይ ሰብሳቢነታችን ለመሸፈን ባለን ፍላጎት የተፈጠረ ችግር ነው። የዚህ ዋነኛው ባለቤትና ኃላፊነት መውሰድ ያለበት አመራራችን ነው። ከላይ እስከታች ያለው አመራራችን እዚህ ላይ በጠራ መንገድ አመራራችን ከተስተካከለና ትክክለኛው መንገድ ከያዘ ህዝቡ ከህዝብ ጋር ይኖራል፣ ኖረዋል። አሁንም እየኖረ ነው፣ ወደፊትም የሚኖር ነው የሚሆነው።
በመድረኩ በዞኑ የሚሾሙ አዳዲስ እጩ አመራሮች ቀርበው በህዝቡ ተገምግመዋል። ይህን ተከትሎ የጌዲዮ ዞን ምክር ቤት ከ18 ከፍተኛ አመራሮች 16ቱን ከስልጣን አንስቷል። በምትኩም ከዲላ ዩኒቨርሲቲና ከወረዳዎች የተውጣጡ አዳዲስ አመራሮች ተሹመዋል። ለኢቢሲ ታምራየ ወንድማገኝ ዲላ።
በመሬት አስተዳደርና በወጣቶች የስራ ዕድል ፈጠራ ላይ የሚታዩ ችግሮች እንዲፈቱ የአላማጣ ነዋሪዎች ጠየቁ። የከተማ አስተዳደሩ በበኩሉ ችግሮችን ለመፍታት በትኩረት እንደሚሰራ ገልጿል። ፌቨን ሾመ ዝርዝር አላት።
በትግራይ ክልል በተለያዩ ዞኖችና ከተሞች ህዝባዊ ውይይቶች በመካሄድ ላይ ናቸው። በክልሉ ደቡባዊ ዞን አላማጣ ከተማ በተካሄደው የውይይት መድረክም ነዋሪዎች በአካባቢያቸው የሚስተዋሉ ማህበራዊና ኢኮኖሚያዊ ችግሮች ላይ ተወያይተዋል። በገበያ ስርዓቱ ላይ፣ በወጣቶች የስራ ዕድል ፈጠራና በመሬት አስተዳደር ዙሪያም አሉ ያሏቸውን ጉድለቶች አንስተው በከተማ አስተዳደሩ ምላሽ ተሰጥቷቸዋል።
ዘይቲ መጻ ትበሃላ፣ ዘይቲ መጻ ትበሃላ፣ ግን መጀመርያ ያግለናዮ ኣብ ነጋዴ።
ዘይት መጥቷል ይባላል። እያየነው ያለነው ግን በነጋዴ እጅ ነው። ገበያ ላይ በድብቅ እየተሸጠ ነው። ለእነዚህ ሰዎች የሚሰጣቸው አካል ማን ነው? መንግስት በየቀበሌው እያከፋፈለ ነው። ህዝብ ሳያገኘው ግን ወደ ገበያ ላይ ይውላል። ይህን ለምንድን ነው የሚመለከተው አካል የማይቆጣጠረው?
ያው እቲ ልሕልሑ ዝኾነ ናይ ቁፅፅርን ክትትልን
ልል የሆነ ቁጥጥርና ክትትል ከዚህም ከዛም ለቃቅሞ ለሚያመጣ ነጋዴ በር እየከፈተ ነው የሚለው ትክክል ነው። በዚህም መስራት አለብን። በክፍፍሉ ላይ ግን ከአሁን በፊት በትልልቅ ነጋዴዎች ነበር የሚመጣው። አሁን ግን ለህብረተሰቡ ለማዳረስ ቸርቻሪው በማህበር እየተደራጀ ነው። ለዚህም ማከፋፈያ በዞን ደረጃ በኮረም ተከፍቷል።
እቲ ናይ ሰናይ ምሕዳር ጉድለት መግለፂኡ ሓደ ኣብ መሬት እዩ።
የመልካም አስተዳደር ችግር መገለጫው አንዱ መሬት ነው። አርሶ አደሩ ከመሬቱ ሲፈናቀል እየተሰጠው ያለው ካሳ እና መሬቱ በሊዝ የሚሸጥበት በጣም የተጋነነ ነው። ብዙ የሚጫረት ህብረተሰብ እያለ ለሊዝ የሚቀርበው መሬት ግን ትንሽ ነው።
እቲ ካሕሳ ንሕና እውን ተወሰነ ርእይቶታት ስለ ዘለና ንቐፃሊ መንግስቲ እውን ትኩረት እናገበረ
በሚከፈለው ካሳ ላይ እኛም ጥያቄ ስላለን ከአሁን በፊት የወጣው አዋጅና አሁን ያለውን የገበያ ሁኔታ በማየት መንግስት ትኩረት ሊያደርግበት ይችላል። ካሳው የሚሰጠው ግን በመመሪያው መሰረት ነው። የሊዝ ጨረታ ውድነት ግን ትክክል ነው። ለዚህም ሶስት መመሪያዎች አሉ። ለመምህራን፣ ለሌሎች የመንግስት ሰራተኞችና አካል ጉዳተኞች ቅድሚያ የሚሰጥ ይሆናል። ጨረታው በመጨረሻ የሚመጣ ነው።
ዝበለ መንእሰይ ምስ እዚ ዝመጣጠን ስራሕቲ ምፍጣር።
ካለው ወጣት ብዛት የሚመጣጠን ስራ መፍጠር ላይ አነስተኛ ነው። ይህ ችግሩ ምንድን ነው? ለቀጣይስ ምንድን ነው የሚደረገው?
ስራሕ ዝሰኣነ ዝብል ኣብ ከባቢ 2600 ዝኣኽሉ።
ስራ አጥነትን በተመለከተ 2600 የሚሆኑ ወጣቶች ቋሚ ስራ አልያዙም። በጊዜያዊነት ግን ያልተሰማራ ኃይል የለም። ይህም በየጊዜው ከጥቃቅንና አነስተኛ ኢንተርፕራይዞች ጋር እያስተሳሰርን ብድርም እየሰጠን እድሎችን እየፈጠርን እንሄዳለን።
በመድረኩ ነዋሪዎቹና የከተማ አስተዳደሩ በቀጣይ የሚያጋጥማቸውን የመልካም አስተዳደር ችግር በጋራ ለመፍታት ተስማምተዋል። ለኢቢሲ ዘገባ ፌቨን ተሾመ መቀለ።
ዘላቂ ሰላምና ልማትን በማስፈን የሕዝቦችን የጋራ ተጠቃሚነት ለማረጋገጥ የሃይማኖት ተቋማት ወሳኝ ሚና እንዳላቸው ተገለጸ። የፌዴራል አርብቶ አደር ልማት ጉዳዮች ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር የሰላም ግንባታ ምክክር እያካሄዱ ነው። የኢትዮጵያ ዜና አገልግሎት ዘገባን እዮም ሞገስ ያቀርበዋል።
የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ያዘጋጀው የምክክር መድረክ በሰላም ግንባታ ላይ ያተኮረ ነው። በውይይቱም የሰላምና የልማት እንቅፋት የሆኑ እንቅስቃሴዎችን ለመታገል የሃይማኖት ተቋማት የእርስ በእርስ ግንኙነታቸውን ሊያጠናክሩ ይገባል ሲሉ የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር ዴኤታ አቶ አወል ወግሪስ ተናግረዋል።
ዘላቂ ልማትና በዘላቂ ሰላምና በዲሞክራሲያዊ የግንኙነት መርሆች በመደገፍ የጋራ ተጠቃሚነት ማረጋገጥ የሚቻለው በዜጎችና ዜጎችን ለማገልገል በተቋቋሙ ተቋማት መካከል በመደጋገፍና በመተሳሰብ ላይ የተመሰረቱ ግንኙነቶች ሲኖር ነው። ይህንን እውነታ ወደ ተግባር ለመቀየር በሚደረግ ሁለንተናዊ ርብርብ የሃይማኖት ተቋማትና ምዕመናን ዋነኛ ተዋንያን እንደሆኑ ይታመናል። ሴቶችና ወጣቶች በማወቅም ሆነ ባለማወቅ የዚችን አገር እድገትና የሕዝቦቿን አንድነት ከማይፈልጉት ኃይሎች ጎን ተሰልፈው የእነዚህ ኃይሎች ፍላጎት ማራመጃ እንዳይሆኑ ከመንግስትና ከሃይማኖት ተቋማት የሚጠበቀውን ኃላፊነትና አደራ በመወጣት የግንዛቤ ማስጨበጫ ስራዎችን በጋራ መስራት ይገባናል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መጋቤ ዘሪሁን ደጉ በበኩላቸው አክራሪነትና ጽንፈኝነት በሁሉም ሃይማኖት የተወገዘ ነው ብለዋል።
ሃይማኖትን ሽፋን ያደረገውን አመለካከት ለመታገልና አመለካከቱንም ለማምከን ከሃይማኖት ተቋማት መሪዎችና አስተማሪዎች በላይ ኃላፊነት ያለበት አካል እንደማይኖር ለሁላችንም ግልጽ ነው።
በምክክር መድረኩ ላይ ከደቡብ ብሔር ብሔረሰቦችና ሕዝቦች የመንግስት መዋቅር የተውጣጡ አካላትና የኢትዮጵያ ሃይማኖት ተቋማት ጉባኤ አመራሮች የተሳተፉበት ሲሆን ምክክሩ ለ3 ቀናት የሚቆይ ነው።
በትግራይ ክልል ደቡባዊ ዞን በዘንድሮ የመኸር ምርት ዘመን የተገኘው የሰብል ምርት ባለፈው ዓመት በድርቁ ምክንያት ተረጂ የነበሩ አብዛኞቹን የህብረተሰብ ክፍሎች ራሳቸውን ያስቻለ መሆኑን የዞኑ የእርሻና ገጠር ልማት መምሪያ አስታወቀ። በቀጣይ የዝናብ መቆራረጥ በግብርና ልማት ላይ የሚኖረውን ተጽዕኖ ለመቀነስ የሚያስችሉ ስራዎች በትኩረት በመስራት ላይ መሆናቸውም ተገልጿል። ብርሃኑ አለሙ ዝርዝር አለው።
መጀመሪያ ያለፈው ድርቄ በጣም ተቸግረን የነበር ነው። በጣም ተደርቆ ነበረ። ሳላ መንግስት ግን ከወረዳችን ከጣቢያችን ወጥቶ ችግራችን አየው። ውሃ አልነበረንም። አንድ አመት በሙሉ ተከታትሎ ለእንስሳችን ቀለብ አሰር የሆነ ገለባ ጭኖ ለልጆቻችን እርዳታ እየረዳ እስካሁን መንግስት ከእህል አደረሰን። በአሁኑ ጊዜ ደግሞ ለእንስሳችን ነው ለራሳችን ራሳችን ችለን አዝመራ አግብተናል ማለት ነው።
መንግስት አውጥቶናል በዛ ጊዜ ችግር። አሁን ከአምናው አሁን የተሻለ ነው። መንግስት ረዳነ፣ ዝናቡም ረዳነ። አሁን የተሻለ ሰጥቶናል። እግዚአብሔር ለቀለባችን የሚሆን አግኝተናል።
በትግራይ ክልል ደቡባዊ ዞን የራያ አላማጣዋ ላላይ ዳዩ ቀበሌ አርሶ አደሮች በ2007-2008 የተከሰተው ድርቅ በአካባቢያቸው ያስከተለውን ጉዳት አሁን ላይ ካለው ነባራዊ ሁኔታ ጋር በማነጻጸር የተናገሩት ነው። የወረዳው አስተዳዳሪ አቶ ገብረ እግዚአብሔር ወልደ ገብርኤል እንዳሉት ያለፈው ድርቅ በሁሉም የወረዳው አካባቢዎች በሰብል ምርት ላይ ጉዳት ያደረሰ ቢሆንም በአሁኑ ምርት ዘመን የተሻለ ምርት በመገኘቱ የአስቸኳይ ጊዜ ተረጂዎች ሙሉ በሙሉ ራሳቸውን ችለዋል። የ2007-2008 ድርቅ በራያ አላማጣ አጎራባች ራያ አዘቦም የነበረው ተጽዕኖ ተመሳሳይ ነው። ይሁን እንጂ በራያ አዘቦ በ2008-2009 ምርት ዘመን ካለፈው ምርት ዘመን ጋር ሲነጻጸር ብልጫ ያለው ምርት የተገኘ ቢሆንም የተወሰኑ አካባቢዎች ላይ ዘንድሮም የነበረው ዝናብ መቆራረጥ በማሳየቱ ሁሉም የድርቁ ተረጂዎች ሙሉ በሙሉ ከችግሩ አልወጡም ተብሏል። የዋርግባ ቀበሌ ተጠቃሽ ናት። በዚህም የቀበሌው አርሶ አደሮች ፊታቸውን ወደ መስኖ አዙረዋል።
ሽንኩርትም አለ፣ ቲማቲም አለ፣ ቦርመሽላም አለ። እኔ በቆሎ ነው የዘራሁት። ስለዚህ አሁን በልማት እየተንቀሳቀስን ነው፣ ባለ ተስፋ ነን ማለት ነው።
ያለፈው እንዲያው በድርቅ ተሰቃይተን ያለፍ ነው። አሁን ግን ተመስገን ጌታችን ይሄ መንግስቱ ስላበጀልን ጥሩ ነው።
የደቡባዊ ዞን እርሻና ገጠር ልማት መምሪያ ኃላፊ አቶ ገብረ እግዚአብሔር አረጋዊ እንደገለጹት የዞኑ ሁሉም ወረዳዎች በ2007-2008 ምርት ዘመን በድርቁ ተጽዕኖ ውስጥ የነበሩ ቢሆንም ከፍተኛ ሰብል አምራች በሆኑት ራያ አላማጣና ራያ አዘቦ የደረሰው ጉዳት ከፍተኛ ነበር። ይህን ተከትሎ ባጋጠመው የምርት መቀነስም ከ700 ሺህ የዞኑ ነዋሪዎች 300 ሺህ የሚሆኑት የአስቸኳይ ጊዜ እርዳታ ሲደረግላቸው ቆይቷል። የ2008-2009 ምርት ደግሞ የተረጂዎችን ቁጥር በከፍተኛ መጠን እየቀነሰው ነው ብለዋል።
5 ሚሊዮን ኩንታል እናገኛለን ብለን ነው አቅደን የነበር ነው። እዚህ ለማግኘትም የተለያዩ ስራዎች ስንሰራ ቆይተናል።
እንደ ዞን ያገኘነው አሁን 5.2 ሚሊዮን ነው። አምና እንደ ዞን ተረጂ የነበረው አሁን ከ10% በታች ነው ያለው።
በቀጣይም በዝናብ መቆራረጥ ምክንያት ሊደርስ የሚችል ጉዳትን በተሻለ መልኩ ለመቀነስ የሚያግዙ ስራዎች በመከናወን ላይ ናቸው ብለዋል።
በኮንስትራክሽን ዘርፍ የሚታዩ ችግሮችን ለመቅረፍ የሚያስችል የ5 ዓመት ስትራቴጂክ እቅድ ተዘጋጀ። ረቂቅ ሰነዱ በዘርፉ የሚታዩ የአፈጻጸም ክፍተቶችን ለመሙላት የሚረዱ ሀሳቦችን የያዘ መሆኑም ተገልጿል። ዮሐንስ ፍስሐ ዝርዝር አለው።
ዘመናዊ ኮንስትራክሽን ፕሮጀክት ማኔጅመንት አሰራር ስርዓትን ተግባራዊ ለማድረግና የኢንዱስትሪውን ውጤታማነት ለማሻሻል ታልሞ ነው የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት በሚኒስትሮች ምክር ቤት ደንብ 2005 ላይ የተዋቀረው። ሀገራዊ ኮንስትራክሽን ፕሮጀክት ማኔጅመንት አቅምን ለመገንባት የሚረዱ የፖሊሲ ሀሳቦችን ማመንጨት፣ ስትራቴጂዎችንና መርሃ ግብሮችን መንደፍ እንዲሁም በመንግስት ሲፈቀዱ ተግባራዊ ማድረግ ኃላፊነትም ተሰጥቶታል። ባለፉት 3 ዓመታት የኮንስትራክሽን ቴክኖሎጂ ልማት ሽግግር ዘርፉን የሚመለከቱ ተግባር ተኮር ስልጠናዎችና የጥናትና ምርምር ስራዎችን እያከናወነ ይገኛል። ኢንስቲትዩቱ የኮንስትራክሽንና የኢንዱስትሪ ፕሮጀክት አመራር ክህሎትን ወደ ላቀ ደረጃ ለማድረስ ከሁለተኛው የእድገትና ትራንስፎርሜሽን ዘመን ጋር የተቀናጀ የ5 ዓመት ውጤት ተኮር ስትራቴጂክ ረቂቅ እቅድ አዘጋጅቷል። የኮንስትራክሽን ሚኒስትር ዴኤታ አቶ ገብረ መስቀል ጫላ በኢንስቲትዩቱ በኩል የቀረበው ረቂቅ እቅዱ በተለይ በኮንስትራክሽኑ ዘርፍ የሚታዩትን የጥራት፣ የጊዜና የወጪ አለመጣጣሞችን ለመቀነስ የሚያግዝ ነው ብለዋል።
በተለይ strategic issue ዎቹ፣ ስትራቴጂያዊ ግቦቹ፣ በአጠቃላይ ውጫዊና ውስጣዊ ትንተናዎቹ ጥሩ እና እንደ ተቋም ግንባታ እንደዚሁም ደግሞ እንደ አቅም ግንባታ አሰራራችን መልካም ጅምር ነው ብዬ ነው የምወስደው።
የኢትዮጵያ የኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት ዋና ዳይሬክተር ዶክተር ዮሴፍ ብሩ ረቂቅ እቅዱ በኮንስትራክሽንና በኢንዱስትሪው ዘርፍ የሚታዩ አፈጻጸም ክፍተቶችን ለመሙላት ያለመ መሆኑን የገለጹት።
የተሻለውን ዘመን አመጣሽን ቴክኖሎጂ በአግባቡ ወደ ኢንዱስትሪው እንዲሸጋገር ማድረግ በስትራቴጂ እቅዱ አንዱ የተለያየ ነገር ነው። ሌላኛው እንግዲህ በአመለካከትም ይሁን እንዲሁም ክህሎትን ለማዳበር ስልጠና ወሳኝ ነው የሚሆነው። ስለዚህ በስልጠና ምን አይነት ስልጠና ይሰጣል፣ በምን ይታገዛል፣ ስልጠናዎች ተግባር ተኮር ለማድረግ ምን ያስፈልገዋል፣ የሚያስፈልጉት ግብአቶች ምንድን ናቸው፣ ምን አይነት ወጪ ሲያስወጣሉ የሚለውን ነገር ዝርዝር ሁኔታ ያየ ነው ማለት ነው።
በኢንስቲትዩቱ አቅራቢነት የተዘጋጀው ረቂቅ ስትራቴጂክ እቅድ ከተለያዩ መስኮች በመጡ ባለሙያዎችም የማሻሻያ ሀሳብ ተሰጥቶበታል። በመድረኩ የኢንስቲትዩቱ የ2 ዓመት ተግባራት አፈጻጸም ሪፖርትም ቀርቧል።
ባለፉት ተከታታይ ዓመታት የከፍተኛ ትምህርት ተቋማትን ተደራሽነት በማስፋትና አቅማቸውን በማጎልበት በተሰሩ ስራዎች በሀገሪቱ እድገት ላይ አስተዋጽኦ እንዲያበረክቱ ማድረጉ ተገለጸ። የመቀሌ ዩኒቨርሲቲ 25ኛ ዓመት የብር ኢዮቤልዩ በዓሉን ማክበር ጀምሯል። ፌቨን ተሾመ ተጨማሪ አላት።
ከ25 ዓመታት በፊት በ16 መምህራንና በ150 ተማሪዎች የመማር ማስተማር ስራውን የጀመረው መቀሌ ዩኒቨርሲቲ አሁን ላይ በ95 የአንደኛ፣ በ127 የሁለተኛና በ11 የሶስተኛ ዲግሪ የትምህርት መርሃ ግብሮች ከ30 ሺህ በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ባለፉት 25 ዓመታትም 80 ሺህ የሚሆኑ ተማሪዎችን በተለያዩ የትምህርት መስኮች አሰልጥኖ አስመርቋል። የዩኒቨርሲቲው የብር ኢዮቤልዩ የመክፈቻ በዓልም በፓናል ውይይት ተከብሯል። ከ1983 ዓ.ም በፊት ከፍተኛ ትምህርት ተቋማት በኢትዮጵያ በሚል ርዕስ ጽሑፍ ቀርቦም ውይይት ተደርጎበታል። በመድረኩ ከ2 አስርት ዓመታት በፊት በሀገሪቱ የነበሩ የከፍተኛ ትምህርት ተቋማት ቁጥር አነስተኛ ከመሆኑም በላይ በምርምርና ጥናት እንዲሁም በማህበረሰብ አገልግሎቶች ላይ የነበራቸው እንቅስቃሴ ዝቅተኛ እንደነበር ተገልጿል።
መማርና ማስተማር ብቻ ነበር በቃሉ የተፈቀደው። Research የሚባል ቻርተሩ ላይ enshrined ሆኖ seriously የተያዘ አልነበረም። ከ community engagement ደግሞ አልነበረም። መሆን ከነበረበት ከሌላ ጋርም ከሌላ ጎረቤት 40,000 እኛ ሱዳን እናውቀዋለን። 40,000 enrollment እያለ ሱዳን 3500 ኢትዮጵያ ነበር። ሰው የሚፈጥር ዩኒቨርሲቲ አልነበረም።
ባለፉት ተከታታይ ዓመታት ግን የከፍተኛ ትምህርት ተቋማትን ተደራሽነት በማስፋትና አቅማቸውን በማጎልበት የተሰሩ ስራዎች በሀገሪቱ እድገት ላይ ከፍተኛ አስተዋጽኦ እንዲያበረክቱ አስችሏልም ተብሏል።
ከታች ጀምሮ ፕሮግራሞቻችን የተቀየሩበት የአንደኛ ደረጃም ይሁን የሁለተኛ ደረጃ ይሁን የ TVET የምንለው የኮሌጆች የምንለው complete restructuring። ስለዚህ የስርጭት እጥረቶች ብቻ አይደለም፣ ጠቅላላ መዋቅራዊ ችግሮችን በሚፈታ መልኩ address ያደረገ የትምህርት ፖሊሲ፣ በተለይ ደግሞ የከፍተኛ ደረጃ ትምህርት ቤቶች የሚቀይር ብዙ ለውጦች አምጥተን ያው እድገቶች እያየን ነው ማለት።
የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ ገብረ ሕይወት በበኩላቸው ዩኒቨርሲቲው ከአፍሪካ ተመራጭ 25 ዩኒቨርሲቲዎች መካከል አንዱ ለመሆን የሚያደርገውን እንቅስቃሴ አጠናክሮ ይቀጥላል ብለዋል። የመቀሌ ዩኒቨርሲቲ የብር ኢዮቤልዩ በዓል እስከ መጪው ግንቦት ወር ድረስ በተለያዩ ዝግጅቶች መከበሩን ይቀጥላል። ለኢቢሲ ዘገባ ፌቨን ተሾመ፣ መቀለ።
ኢትዮጵያና ፈረንሳይ የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር እንደሚሰሩ አስታወቁ። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በኢትዮጵያ የፈረንሳይ አምባሳደር ፍሬድሪክ ቦንተምስ ጋር በሁለቱ ሀገራት ግንኙነት ዙሪያ እንዲሁም አገራዊና ዓለም አቀፋዊ ጉዳዮች ላይ ውይይት አድርጓል። በኢትዮጵያ የፈረንሳይ አምባሳደር ፍሬድሪክ ቦንተምስ ኢትዮጵያ ሰላምና ጸጥታ በቀጠናው እንዲሰፍን የምታደርገውን ጥረት አድንቀዋል። ፈረንሳይ በልማትና አየር ንብረት ለውጥ ከኢትዮጵያ ጋር ይበልጥ እንደምትሰራም አምባሳደሩ ጠቅሰዋል። የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በኩላቸው ፈረንሳይ የኢትዮጵያ የቅርብ ወዳጅ መሆኗን ገልጸው በተባበሩት መንግስታት የጸጥታ ምክር ቤት ሀገራቸው ከፈረንሳይ ጋር እንደምትሰራ ተናግሯል። ዶክተር ወርቅነህ ኢትዮጵያ በኃይል ማመንጫ፣ በአየር ትራንስፖርት እንዲሁም በተለያዩ ዓለም አቀፍ ፎረሞች ከፈረንሳይ ጋር ያላትን ወዳጅነትም እንደምትሰራ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።